ሰላም አለይኩም ውድ ቤተሰቦች እንዴት ናችሁ? ሁላችሁንም ሰላም ብያለሁ። በያላችሁበት ሰላማችሁ ብዝዝት ይበል። ዛሬ እንደተለመደው በአዲስ ቪዲዮ ብቅ ብያለሁ። ለቻናሌ አዲስ ከሆናችሁ subscribe በማድረግ ቤተሰብ የሆኑ ቪዲዮውን like እና share አድርጉት ለብዙ ሰው እንዲደርስ። ውድ ቤተሰቦቼ ዛሬ ያው በአዲስ ቪዲዮ ብቅ ብያለሁኝ። ቀኑ ጁሙአ ነው፣ August 22 2025። በዛሬ በጁሙአ የቀን ውሎ እነዚህን ሀብሎች ይዤላችሁ መጥቻለሁኝ። በጣም የሚያማምሩ ሀብሎች ናቸው። ሀብል ሆኖ ለራሱ እንዲሁ ያለ ማጫወቻ የምታደርጉት ማለት ነው። እንደምታዩት አንዳንድ ጊዜ ሀብሉ የግድ ብቻውን ላናደርገው እንችላለን። ማጫወቻ የግድ ያስፈልገዋል። ነገር ግን ራሱ ሀብሉ ያለምንም ማጫወቻ ወፍራም ስለሆነ ታደርጉታላችሁ ማለት ነው። ውድ ቤተሰቦቼ ምን ያክል ነው የሚለውን የምነግራችሁ ይሆናል ማለት ነው። ከእናንተ የሚጠበቀው ቪዲዮውን like እና share ማድረግ ለብዙ እህቶች እንዲደርስ ማድረግ ነው። ምክንያቱም ብዙ እንደናንተ የወርቅን ዋጋ ማወቅ የሚፈልጉ ይኖራሉ ማለት ነው። ከዛ በፊት ግን ሁልጊዜም ወርቅ ቤት ስትሄዱ ተረጋጉ፣ እንዳትጭበረበሩ፣ ለመረጋጋት ሞክሩ፣ አትቸኩሉ ብያችሁ ነበረ ማለት ነው። ይሄ ግድ ነው። ስንቸኩል ብዙ ነገሮችን እናጠፋለን። አንደኛ የማይሆን ነገር ገዝተን እንመጣለን። ሁለተኛ ደግሞ ገንዘባችንን ተጭበርብረን እንመለሳለን። ሳንፈልግ ሀይ ሀይ ስለሚሉን ያለ ፍላጎታችን ወርቅ ገዝተን እንመጣለን፣ የማንወደውን ማለት ነው። ገንዘባችንን ጭማሬ ሰጥተን እንመጣለን። ለዚህ ምንድን ነው መፍትሄው? መረጋጋት። አሁን ይሄ በእጄ የያዝኩት ያለ ማጫወቻ የሚደረግ ነው ማለት ነው ሀባይብ እና ረጋ ብለን መግዛት አለብን። በዛ ላይ ደግሞ በደንብ ተንከራከሩ። ታልተከራከራችኋቸው በቃ ያንን ወርቅ እየፈለጋችሁት እንኳ ትታችሁ መሄድ በቃ እንድቀንሱላችሁ ማለት ነው። አስባችሁታል? ተከራክራችሁ ተከራክራችሁ ስታበቁ ትታችሁት ለመሄድ መሞከር። ታውቃላችሁ፣ ገበያ ተመለሱ ነው የሚሉት። እንኳን አይደለም ወርቅ ላይ ማንኛውንም ገበያ ልትሄጂ ስትይ ነይ ነይ በቃ እቀንስልሻለሁ ነው የሚሉሽ። ስለዚህ መጠንቀቅ አለባችሁ። ወርቅ ስትገዙ ካራንቱን ማየት አለባችሁ። ገንዘባችሁን ማጥበቅ አለባችሁ። ይህን እምላችሁ እንዳትጭበረበሩ ነው። እኔ comment ም ላይ ስለማይ ይህን ያህል ወርቅ ይህን ያህል ግራም ገዝቼ ነበረ፣ ይህን ያህል በሉኝ፣ ይህን ያህል በውስጥም እንደዚህ ነው አትበሉ። መጀመሪያ ተጠንቀቁ። በዛ ላይ ደግሞ ከሚያውቅ ሰው ጋር ሂዱ። ጓደኛሽ ስለ ወርቅ ልታቅ ትችላለች፣ አማክሪያት። በሚመቻት ሰዓት አብረሻት ሂጂ። መቼም ለአንድ ቀን እምቢ አትልሽም። እና ስትገዙ መጠንቀቅ አለባችሁ። በችኩል ችኩል በተለይ ደግሞ እማዳማችሁ ጋር ሄዳችሁ ባትገዙ ነው የምለው እኔ። እነሱ ያቻኩላሉ። በቃ ቶሎ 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 ይሉሻል። በቃ የማይሆን ነገር ገዝተሽ ትመጫለሽ። 13 ግራም ነጥብ 1 የዚህ ጋር የማሳያችሁ ሀብል ዋጋው 5240 ሪያል ነው። እና ውዶችዬ የኔ ምክር ይሄ ነው ማለት ነው። የሀብሉ ዋጋ አንዱን ሀብል ነው ያሳየኋችሁ። ያው ከእንትኑ ጋር ነው እንግዲህ ያሰበውን ነው እዚህ ጋር ያሳየኋችሁ እንድታዩት ብዬ ማለት ነው። ውድ ቤተሰቦቼ በደንብ ተከራክሬ ማለት ነው። በደንብ ተከራክሬ ግራም በ400 ሂሳብ ማለት ነው። መከራከር ያስፈልጋል። ዝም ብላችሁ ተቻኩላችሁ የማይሆን ነገር ገዝታችሁ አትምጡ። በቃ ወደ ቤት ስትመለሱ ትለድማላችሁ። አንደኛ ብዙ ብር አወጣችሁ፣ ሁለተኛ ደግሞ ወርቁ ብዙም አላስደሳችሁም። ያ ከመሆኑ በፊት ራሳችሁን አረጋግታችሁ ግዙ። ስትገዙ 21 እና 22 24ቱን ካራንት ግዙ፣ 18ቱን አትግዙ። ቢቸግራችሁ እንኳ ብዙ ፈላጊ የለውም። 18ቱ ካራት ማለት ነው። 22ቱ፣ 24ቱ፣ 21ዱ እናንተ በውድም ብትገዙት እንሽጥ ብትሉ በቆንጆ ዋጋ ትሸጡታላችሁ ማለት ነው። የትም ሆነ የት፣ ኢትዮጵያም ሆነ እዚህ ሀገርም ሆነ።
እና ውዶችዬ እኔ የምመክራችሁ ይህንን ነው። አሰሪዎቻችሁ ጋር አትግዙ። እነሱ ብዙ ጊዜ የሚፈልጉት ደግሞ 18ቱን ካራንት ነው ብዙ ጊዜ የሚገዙት ማለት ነው። እኔ እነሱ ጋር ነው የምሄደው ታውቃላችሁ፣ ግን ያ ነው የሚገዙት።